ሰላሙ አለይኩም ወረህመቱላህ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ። እናንተ እንዴት ናችሁ? በያላችሁበት ስራ፣ ጤና እንዴት ነው? በመጀመሪያ ወዳችሁና ፈቅዳችሁ ስለምትከታተሉ ስለምታበረታቱኝ ከልብ አመሰግናለሁ። ጀዛኩም አላህ ኸይረ። በጣም ብዙ ልጆች በርቺ፣ ትልቅ ደረጃ ትደርሻለሽ እያላችሁ ለምታበረታቱ፣ በግልም እንደዚሁ የምትደውሉልኝ ያላችሁ፣ እንዲሁም record የምታደርጉም በጣም ነው የማመሰግነው። ሞራል እየሰጣችሁ ነው ወደፊት እንድራመድ እና ደግሞ በጣም ጠንክሬ እንዲሰራ እያደረጋችሁ ነው እና ከልብ አመሰግናለሁ። ጀዛኩም አላህ ኸይረን። እናንተ በእርግጥ የሰው ልጅ ስበብ ነው፣ የሚያሳካው ደግሞ ፈጣሪ ነው። ኢንሻአላህ ሁሉም ነገር ደግሞ ተሳክቶ እንደማኮራችሁ ተስፋ አረጋለሁ። በጣም የሚጠቅም የሚጠቅም ነገር ነው ይዤ የምመጣው። እንደሚታወቀው ሁለገብ ነገር ነው እኔ የማስተላልፈው። በእርግጥ የማትገቢበት የለም እንዳትሉኝ፣ እኔ ያልሰራሁት ነገር የለምና ኢንሻአላህ በግጥሙም አለው፣ በሃይማኖታዊ ትምህርትም እንደገና ደግሞ በዓለማዊ ነገሮችም በሁሉም። ምክንያቱም እኔ ፎርምም ስሞላ ሁለገብ ነገሮችን ለመስራት ነውና መስራት እችላለሁኝ። ሁሉንም ነገር ለመስራት ነው እኔ ፎርም የሞላሁት ማለት ነው። ስለዚህ ሁሉንም ነገር መስራት እችላለሁኝ። በቃ እኔ የማልሰራው ነገር የለም ማለት ነው። ኢንሻአላህ ብቻ እናንተ አበረታቱኝ። ዛሬ ደግሞ ይዤላችሁ የመጣሁት የብዙ ህፃናት እንደውም የብዙ ሰው ችግር የሆነ የጆሮ በሽታ ነው። በጣም እንደ በህፃናት ላይ ይበረታንና መፍትሄውንም ችግር ውስጥ በምን ይመጣል የሚለውን አጠር ያለ ማስረጃ ይዤ መጥቻለሁኝ። ተከታተሉ ማለት ነው። ስለ ጆሮ ኢንፌክሽን አጠር ያለ መረጃ ይዤ መጥቻለሁ። የጆሮ ኢንፌክሽን ብዙውን ጊዜ በኢንፌክሽን የሚጠቃው የመሀለኛው የጆሮ ክፍል ነው። ይህም ክፍል ከጆሮ ታምቡር ጀርባ በአየር የተሞሉ ቦታዎች በውስጣቸውም ትንንሽ የሚንቀጠቀጡ አጥንቶችን ይዟል። የጆሮ ኢንፌክሽን በአብዛኛው ልጆች ላይ በብዛት ይታያል። የጆሮ ኢንፌክሽን በአብላጫውን ጊዜ ያለምንም ሕክምና በራሱ ጊዜ ይድናል። ከዚህም ጋር ተያይዞ ከህመም ማስታገሻና ክትትል ውጭ መድኃኒት አያስፈልግም። አንዳንድ ጊዜ ግን እንደ በሽታው ክብደትና ተያያዥ ነገሮች ጸረ ተህዋሲያን መድኃኒቶች ጥቅም ላይ ይውላሉ። ይህ አይነት ኢንፌክሽን በአንድ ሰው ላይ ተደጋግሞ ሊከሰት ይችላል። በድግግሞሹ ምክንያት የተለያዩ ከጊዜ ጋር የሚመጡ ችግሮች አሉ። እንደ የመስማት ችግርና ሌሎች ከበድ ያሉ የጤና እክሎችን ይፈጥራሉ። የጆሮ ኢንፌክሽን ምልክቶቹ ልጆች ላይ በርከት ይላሉ። ከታች የተዘረዘሩት ዋና ዋናዎቹ ናቸው። በልጆች ላይ የጆሮ ህመም በተለይ ሲተኙ ጆሮ መጎተት ወይም መሳብ፣ ከእንቅልፍ ለመተኛት መቸገር፣ ብዙ ማልቀስ፣ መነጫነጭ፣ ለመስማት መቸገር፣ ሚዛን ማንሳት፣ ትኩሳት፣ ከጆሮ የሚወጣ ፈሳሽ፣ ራስ ምታት፣ የምግብ ፍላጎት መቀነስ። አዋቂዎች ላይ ደግሞ የጆሮ ህመም፣ ከጆሮ የሚወጣ ፈሳሽ፣ ለመስማት መቸገር። የጆሮ ኢንፌክሽን በምን ምክንያት ይመጣል? የመሀለኛው የጆሮ ክፍል middle ear በቫይረስ ወይም በባክቴሪያ ሲጠቃ፣ በሌሎች የጤና እክሎች እንደ ጉንፋን፣ አለርጂ ምክንያት የአፍንጫ መተላለፊያ ቧንቧና የጉሮሮ ግድግዳ ከማጣበቡ ጋር ተያይዞ ኢንፌክሽን ሊፈጠር ይችላል። አጋላጭ ሁኔታዎች፦ እድሜ፣ ህፃናት በተለይ ከ6 ወር እስከ 2 ዓመት በሽታ የመከላከል አቅማቸው ገና አልዳበረም። እንዲሁም የውስጠኛው የጆሮ ክፍላቸው ቅርጽ አጋላጭ ያደርጋቸዋል። የህፃናት ማቆሚያ የሚውሉ ልጆች፣ ብዙ ልጆች አንድ ላይ ተሰባስበው ሲውሉ ለጉንፋንና ለጆሮ ኢንፌክሽን ተጋላጭነታቸው ከፍ ይላል። ጡጦ መጠቀም፣ በተለይ ተኝተው የሚጠጡ ከሆነ፣ የወቅት መለዋወጥ ወይም የመኸር መስከረም፣ ህዳር እና የበጋው ታህሳስ፣ የካቲት ወቅት ላይ እንደሚበዛ ጥናቶች ያሳያሉ። የአየር ብክለት።
የትንባሆ ጭስና የአየር ብክለት፣ በተፈጥሮ የላንቃ ብልሹነት፣ ከጆሮ ኢንፌክሽን ጋር ተያይዞ የሚመጡ ችግሮች። በአብዛኛው ተያያዥ ችግሮች አይስተዋሉም። ተደጋጋሚ የጆሮ ኢንፌክሽን ካለ ግን ከበድ ያሉ ችግሮች በጊዜው ለውጥ ሊመጡ ይችላሉ። ለመስማት መቸገር፣ ልጆች ላይ የእድገት ውስንነትና ለመናገር መዘግየት፣ የኢንፌክሽኑ መዛባት፣ የጆሮ ታምቡር መቀደድ። እንዴት እንከላከለው? ጉንፋንና ለሌሎች ከላይ ከተጠቀሱት በሽታዎች ቶሎ መታከም፣ ማጨስ ማቆም፣ በቅርብ የሚያጨስ ሰው ጋር መራቅ፣ ህፃናትን ጡት ማጥባት፣ ጡጦ የሚጠቀሙ ከሆነም አያያዘውን ማስተካከል፣ ህፃናትን በትክክል ማስከተብ። ሐኪምዎን መቼ ያማክሩ? ከላይ የተጠቀሱት የበሽታው ምልክቶች የሌሎች በሽታዎች ምልክቶች ሊሆኑ ይችላሉ። ልጅዎ የሚከተሉትን ካለው ሐኪምዎ ጋር ቢያሳይዎት ይመከራል። ምልክቶቹ ከአንድ ቀን በላይ ከቆዩ፣ ልጅዎ ከ6 ወር በታች ከሆኑ፣ ከፍተኛ የጆሮ ህመም፣ ከ3 እስከ 7 ዓመት ያሉ ልጆች ላይ ጉንፋን ከያዛቸው በኋላ እንቅልፍ ማጣት፣ መነጫነጭ ካስተዋሉ፣ ከጆሮ የሚወጣ መግል ወይም ደም ካለ ወደ ሐኪም ይዘው መሄድዎን አይርሱ። ይህን መረጃ ለሌሎች share ማድረግ እንዳይረሱ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።